በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በወደደንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? አሜን። እንደ ቸርነቱ ለዚህ ሰዓት ያደረሰን የአባታችን አምላክ የእኛም አምላክ ስሙ ዛሬም ዘወትርም በፈጠረው ፍጥረት አንደበት ሁሉ በእኛም በልጆቹ አንደበት የተመሰገነና የተባረከ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ። ዛሬ የምንማርበት የትምህርታችን ርዕስ የሚሆነው ትውልድ ሁሉ ብፅዕት ይሉኛል የሚል ቃል ይሆናል። ይህን ቃል የምናገኘው በሉቃስ ምዕራፍ 1 ቁጥር 48 ላይ ሲሆን እመቤታችን ቅድስት ድንግል ማርያም ለኤልሳቤጥ ከተናገረቻቸው ብዙ ቃላቶች መካከል አንዱ ይህ ይገኝበታል። ትውልድ ሁሉ ብፅዕት ይሉኛል። እመቤታችን ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል ስትል ደስተኛ፣ እጅግ የተባረክሽ፣ እጅግ የነጻሽ ቅድስት ይሉኛል ማለቷ ነው። እንግዲህ ስለ እመቤታችን ታሪክ፣ ስለ እመቤታችን ሕይወት የምንማርበት ዕለት ስለሆነ ስለ እመቤታችን ስም በጥቂቱ ብናውቅ አይከፋምና የእመቤታችን ስም ትርጓሜው ምንድን ነው በሚለው መንገድ የምናይ ይሆናል። አንደኛ ማርያም ማለት መርህ ለመንግስተ ሰማያት፣ መንግስተ ሰማያትን መርታ የምታገባ፣ መንግስተ ሰማያት እንድንወርስ በጸሎቷ በምልጇ እኛን የምትጠብቅ፣ የልጇን መንገድ እንድንከተል ሁልጊዜ እርሱን ስሙት እያለች እኛን የምታስተምር፣ በረድኤቷ ደግሞ ለመንግስተ ሰማያት እንድንበቃ በምልጇ የምታግዘን እናታችን ቅድስት ድንግል ማርያም መርህ ለመንግስተ ሰማያት ትባላለች። ሁለተኛ ጸጋና ሀብት ትባላለች። ጸጋና ሀብት ማለት አንደኛ እናት አባቷ ኢያቄምና ሐና በሚኖርበት የትዳር ሕይወት ውስጥ ልጅ ያላፈሩና መካን የነበሩ ሲሆን በዚህም ሰዎች የሚንቋቸው እና ተስፋ እንደሌላቸው ሰዎች የሚያስቡ፣ እነሱም ተስፋ የቆረጡ ግን በስዕለት እግዚአብሔርን ይማጸኑ የነበሩ ቅዱሳን እናትና አባት ነበሯት። እነዚህ በእግዚአብሔር ላይ ተስፋ ሳይቆርጡ በመማጸናቸው እግዚአብሔር ደግሞ እጅግ ትልቅ የከበረች እመቤታችንን ሰጣቸው ማለት ነው። ስለዚህ እመቤታችንን ለነሱ ጸጋ ሀብት ሆና ተሰጥታለች። ይህ ብቻ ሳይሆን በቃል ኪዳኗ አምነው በምልጃዋ ምልጃዋን አውቀው ለሚመጡ ለክርስቲያኖች ደግሞ ጸጋና ሀብት ሆና ተሰጥታለች ማለት ነው። እንዴት ነው የተሰጠችን ለእኛ የሚለውን ነገር ስናይ በመስቀሉ ስር በዛ ማንም ባልነበረበት ክርስቶስ ስለእኛ በቀራንዮ አደባባይ ላይ በመስቀል ደሙን አፍስሶ ስጋውን ቆርሶ እኛን ለማዳን ያን መከራ የሚቀበልበት ሰዓት ካጠገቡ የነበሩ ሁሉ በሸሹት፣ ሁሉም ምራቁን በተፋበት፣ ጎኑ ተወግቶ በችንካር እጆቹና እግሮቹ ተቸንክረው በመስቀል ላይ ስለኛ ለሞት በሚያቃስትበት በዛ በመጥፎ ጊዜ እሷ ከመስቀሉ ስር ነበረችና ልጇ በዛ ስቃይ ውስጥ እያለ ጥላው መሄድ አትችልምና በዛ ሁኔታ ውስጥ በነበረችበት ጊዜ ዮሐንስ፣ ቅዱስ ዮሐንስ ወንጌላዊ አብሯት ነበረ። ዮሐንስ ጌታን እጅግ ይወደው ስለነበረ እስከ ሞት ድረስ አልተለየውም። ጴጥሮስ እንዲሁም ብዙ 11ዱ ሐዋርያት፣ ያዕቆብ፣ እንደውም በርናባስ፣ እነዚህ ብዙዎቹ የጌታ ደቀ መዛሙርት በዛ በፈተና ሰዓት ላይ አልነበሩም። ግን እመቤታችን ቅድስት ድንግል ማርያም ከዮሐንስ ጋር በዛ በመስቀሉ ስር ያለቅሱ ጌታችንን ስለ ጌታችን ያዝኑ ነበር። በዚህ ሁኔታ ዮሐንስ እጅግ እንዳዘነ እንደተከዘ ስላየ እመቤታችንም አጽናኝ ጠባቂ ስለሚያስፈልጋት ብቸኛ ልጇ ኢየሱስ ክርስቶስ ስለሞተ ሌላ ወገን ዘመድ ስላልነበራት የሚያጽናናት ካጠገቧ የሚሆን ሰው ያስፈልጋት ነበርና ዮሐንስም እንዲሁ ጌታን ተከትሎ ዓለምን ጥሎ ይኖር የነበረ ካጠገቡ ማንም ያልነበረው አንድ ይወደው የነበረ ጌታ ተሰቅሎ ሞቶበታልና በረድኤት በፍቅር አጠገቡ ልትሆን እናታችን ቅድስት ድንግል ማርያም እነኋት እናትህ ብሎ በመስቀል ላይ ለዮሐንስ አደራ እንደሰጠው እናያለን። ስለዚህ በዚህ ጸጋ ሆና ሀብት ሆና ለእኛ ተሰጥታናለች። ይሄ ብቻ ሳይሆን ድንግል ማርያም ለዮሐንስ መሰጠት ብቻ ሳይሆን ዮሐንስም እነሆ እናትህ ብሎ ጌታችን በዛ በጭንቅ ሰዓት መናገር እጅግ በሚከብድበት ጊዜ አባት ሆይ አባት ሆይ ስለምን ተውከኝ፣ ነፍሴን በእጅህ አደራ እሰጣለሁ ብሎ በዛ ነፍሱ ለሞት ስለኛ አሳልፎ በሚሰጥበት ጊዜ እመቤታችንን ለዮሐንስ ደግሞ ዮሐንስን ለእመቤታችን አደራ እንደተሰጣቸውና ለእኛም በዚህ ጸጋና ሀብት ሆና እንደተሰጠችን እኛም በዮሐንስ ተተክተን እመቤታችንን ለምንቀበል ለእኛ በምልጃዋ በበረከቷ በቃል ኪዳኗ ለምናምን እሷን ተስፋ ለምናደርግ ለምንወዳት እንዲሁም ልጇን የእግዚአብሔርን ልጅ ኢየሱስ ክርስቶስን ለምናመልክ ጌታችን አዳኛችን ቤዛችን ከዘላለም ሞት የምንድንበት ብለን ለምናምን እኛ ለእኛ ለእግዚአብሔር ልጆች በረከት ጸጋ ሀብት ሆና ተሰጥታናለች ማለት ነው። ስለዚህ መንግስተ ሰማያት መርታ የምታስገባ በረድኤቷ በጸሎቷ እኛን ሁልጊዜ ከእግዚአብሔር ልጅነት እንዳንወጣ በእግዚአብሔር ቤት እንድንኖር የምትረዳን እናታችን ማርያም አንዱ የስሟ ትርጉም ይህ ሲሆን፣ ሁለተኛው ጸጋ ወሀብት ማለት ነው። ይህም ለዮሐንስ እናት ሆና እንደተሰጠችው ለእኛም ለምናምን እናትነቷን ለምንቀበል ለምንወዳት በበረከቷ በምልጇ ለምንተማመን ጸጋ ሀብት ሆና ተሰጥታናለች ማለት ነው። ሶስተኛ ስለ እመቤታችን ማወቅ ያለብን ነገር በድንጋሌ ሥጋ በድንጋሌ ነፍስ የጸናች ፍጽምት መሆኗን ነው። በድንጋሌ ነፍስ በድንጋሌ ሕሊና እመቤታችን ንጽሕት ናት። እግዚአብሔር ባህሪው ፍጹም ስለሆነ እርሷን ገና ከዓለም መጀመሪያ ከዓለም ከመፈጠሩ በፊት ቅድስት ድንግል ማርያምን አንጽቶ የጠበቃት ንጽሕት በድንግልና ንጽሕት በነፍስ ሆና ጌታችንን ለመውለድ ያንን መለኮት ሱራፌል ኪሩቤል ቅዱስ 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 እያሉ ክንፎቻቸውን በሁለት ክንፎቻቸው ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው በሁለት ክንፎቻቸው እየበረሩ 24 ሰዓት ያለ እረፍት ምስጋና ምግባቸው ምስጋና መጠጣቸው ሆኖ የሚያመሰግኑትን ያንን መለኮት በማኅፀኗ እንድትሸከም የአዳምን ልጆች የሰውን ዘር በሙሉ ከሞት ከሲኦል ወደ ዘላለም ሕይወት ለማስገባት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ለመወለድ እመቤታችንን ቅድስት ድንግል ማርያም ንጽሕት በድንግልና ንጽሕት በነፍስ እንድትሆን ንጽሕት በስጋ እንድትሆን ፈቅዶ በመንፈስ ቅዱስ ጠብቋታል ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በድንጋሌ ስጋ በድንጋሌ ነፍስ ንጽሕት ናት። መላእክት ከኃጢአት መጠበቅ አልቻሉም። ስለዚህም ዲያብሎስ ያንን ክብሩን ጥሎ ወደ ምድር ወድቋል። እንዲሁም የሰው ልጆች ከኃጢአት መጠበቅ አይችሉም። ማንም ስጋን የለበሰ ሁሉ በእግዚአብሔር ፊት ጻድቅ ሆኖ የሚኖር የለም። እመቤታችን ቅድስት ድንግል ማርያም ግን በሐሳብ፣ በተግባር፣ በሐልዮ፣ በነቢብ፣ በገቢር፣ በሐሳብ፣ በመናገር፣ በተግባር ኃጢአት የሌለባት ቅድስት ንጽሕት ናት። የሰው ልጅ በሐሳብ ባይበድል በንግግር ይበድላል፣ በንግግር ባይበድል በተግባር ይበድላል። ስለዚህ የሰው ልጅ ሁሉ ኃጢአተኛ ሲሆን እመቤታችን ግን በሐሳቧ፣ በንግግሯ፣ በስራዋ አንዳች በደል የሌለባት ንጽሕት ቅድስት ሆና ጌታችንን ለመውለድ የበቃች ሆናለች። አራተኛ እመቤታችን ከፍጡራን በላይ ከፈጣሪ በታች ማለት ነው። ስሟ ከፍጡራን በላይ ከፈጣሪ በታች ማለት እንደሆነ እንመለከታለን። እግዚአብሔር በፈጠራቸው መላእክትና በቅዱሳን ላይ በረድኤት ወይም በጸጋ ሲያድርባቸው፣ በድንግል ማርያም ላይ ግን በረድኤት በጸጋ ብቻ ሳይሆን ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ ነስቶ ተገልጦባታል። መለኮት አምላክ ፍጹም ኃጢአት የማይስማማው በቅድስና የባህሪ የሆነ በቅድስና ዘላለም የሚኖር አምላክ ይህን ክቡር የሆነ ጌታን ለመውለድ የበቃችው እግዚአብሔር ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶባት። ስለዚህ እንደ ቅዱሳን እንደ መላእክት በጸጋ ብቻ በመንፈስ ብቻ ሳይሆን ከእመቤታችን ከቅድስት ድንግል ማርያም ግን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ እኛን ለማዳን ሰው ሆኖ ተገልጦባታል ማለት ነው። ስለዚህ ይሄ ትልቅ የእመቤታችን ከፈጣሪ በታች ከፍጡራን በላይ የሆነ ጸጋ እንዳላት የሚያመለክት ይሆናል። ለዚህ ነው መልአኩ ቅዱስ ገብርኤል አንቺ ከሴቶች መካከል የተባረክሽ ነሽ ብሎ በሉቃስ 1:28 ላይ ያመሰገናት። በዓለም ላይ ተፈጥረው ከነበሩ ሴቶች ይልቅ ወደፊትም ከሚፈጠሩ ሴቶች ሁሉ በላይ አንቺ ከሴቶች መካከል የተባረክሽ ነሽ። ስለዚህ እመቤታችን እንደ እመቤታችን ከዓለም ጀምሮ እስከ መጨረሻ ድረስ የተባረከች ሴት በምድር ላይ አትኖርም ማለት ነው። ያ ማለት እግዚአብሔር ድጋሚ አይወለድም ማለት ነው። እግዚአብሔር ድጋሚ ካልተወለደ ይህን ክብር ሊያገኝ የሚችል ቅድስና ያለው፣ ይህን ክብር ሊያገኝ የሚችል ኃይል ያለው በምድር ላይ ከሴቶች መካከል አይገኝም። ስለዚህ ካልተገኘ ደግሞ እመቤታችን ለዘላለም የተለየች የተባረከች ከሴቶች ሁሉ የተመረጠች ሆና ለዘላለም ትኖራለች ማለት ነው። ስለሆነም ድንግል ማርያም ከመላእክትም ከቅዱሳንም ትበልጣለችና ከፈጣሪያችን በታች ከፍጡራን በላይ ሆና ትመሰገናለች። የብዙሃን እናት ማለት ነው። እመቤታችን ቅድስት ድንግል ማርያም ስሟ እመ ብዙሃን ወይም የብዙሃን እናት በመባል ትታወቃለች። ምክንያቱም ልጇ ኢየሱስ ክርስቶስ የቤተ ክርስቲያን ራስ ሲሆን እሷ ደግሞ በጸጋ የወለደችን ልጆቿ በልጇ በኢየሱስ ክርስቶስ ቤተ ክርስቲያን ውስጥ ስንኖር የእኛ እናት ሆና ትኖራለች። በእሷ በኩል ዝምድና ኖሮን ከእግዚአብሔር ጸሎታችንን ወደ እርሱ በምህረት እንድናገኝ ከእርሱ ምህረት እንድናገኝ በጸሎታችን ታግዘናለች። ምስጋናችንን ወደ እርሱ እንዲቀርብ በምልጃዋ እየረዳችን እንደ ሰው እያማለደችን ትኖራለች። ስለዚህ እመብዙሃን እኛ በጌታችን የምናምን ሁሉ የጌታችን እናት የእኛም እናት ናትና የሁላችን እመቤት ወይም ደግሞ የክርስቲያኖች ሁሉ እናት በመባል ትጠራለች ማለት ነው። ለሰዎች በስጋ ዘመዳችን ስትሆን ለፈጣሪ ደግሞ እናቱ ነች። በመካከል ሆና የምታገናኝ ወይም የምታማልድ ስለሆነች በሰውና በፈጣሪ መካከል ያለች መካከለኛ ትባላለች። የሰውን ልመና ወደ እግዚአብሔር የእግዚአብሔርንም ይቅርታ ወደ ሰው በማድረስ ድነተ ስጋ ድነተ ነፍስ፣ በረከተ ስጋ በረከተ ነፍስ እያማለደች ለእኛ ለዘላለም በረከት ሆና ትኖራለች ማለት ነው። ስለዚህ እኛ ክርስቲያኖች እመቤታችንን እንወዳታለን። እኛ ኦርቶዶክሳውያን በእመቤታችን ምልጃ በበረከቷ በጸሎቷ በቅድስናዋ እናምናለን። እመቤታችንን መውደድ፣ ስለ እመቤታችን ማወቅ፣ እግዚአብሔር መንፈሱን ጥበቡን እንዲሰጠን መጠየቅ፣ ስለ እመቤታችንም መረዳት ይገባናል። እመቤታችንን ፍቅሯን እንድናቅ በአማላጅነቷ ፍጹም እምነት እንዲኖረን እንድትሰጠን ጸጋ እንድትሰጠን እሷን ዘውትር መለመን ይገባናል። በተጨማሪም ስለ ልጇ ስለ ኢየሱስ ክርስቶስ ይበልጡኑ ማወቅ መረዳት አለብን። ምክንያቱም አዳም ከገነት በኃጢአት ምክንያት ባለመታዘዝ ምክንያት ሲወጣ ክብሩ ሲያጣ ሔዋንን የሔዋን እናት ብሎ ሔዋን ብሎ ሰይሟታል። የሔዋን እናት ማለት ለዘላለም ሳይሞቱ የሚኖሩ የሰው ልጆች ሁሉ እናት ማለት ነው። ይህ ማለት በዛ ጊዜ የሰው ልጅ ሁሉ የሞት ሞት ተፈርዶበት በሲኦል ይኖር የነበረ ሲሆን አዳም ግን በትንቢት እመቤታችንን አይቶ በእመቤታችን መካከል ደግሞ የሚወለደውን የእግዚአብሔር ልጅ ኢየሱስ ክርስቶስን አውቆ ሕይወት ለዘላለም እንደምናገኝ ተረድቶ የሔዋን እናት ብሎ ሔዋንን ሰይሟታል። በዚህም ምክንያት አባ ሕርያቆስ አዳም ከገነት ተስፋ አጥቶ በተባረረ ጊዜ፣ ከገነት በወጣ ጊዜ የአዳም ተስፋ አንቺ ነሽ ብሎ በቅዳሴ አመስግኗታል። እመቤታችን ተስፋው ለአዳም በመባል ትጠራለች። ምክንያቱም በዛ በጨለመበት ጊዜ ሔዋንን የሔዋን እናት ያላት ከሔዋን ማኅፀን እመቤታችን ቅድስት ድንግል ማርያም እንደምትወለድ አውቆ ነው። ከእመቤታችን ከቅድስት ድንግል ማርያም ደግሞ ዘላለማዊ አምላክ የእኛን በደል ተቀብሎ ለመክፈል ፍርዳችንን በራሱ አድርጎ ለእኛ ምሕረትን ሊሰጠን እንደሚወለድ በማመን የሔዋን እናት በማለት ትንቢት ተናግሯል። ስለዚህ ስለ ልጇ ስለ ኢየሱስ ክርስቶስ እርሷም እንዳለችው እርሱን መስማት እንደሚገባን ንስሐ በመግባት በቀራንዮ አደባባይ ላይ ሳያፍር ስለ እኛ ተሰቅሎ ቆርሶ የሰጠንን ሥጋውን መቀበል ደሙን መጠጣት የዘላለም ሕይወት እንደሚሰጥ ማመን፣ ይህን የወንጌል ቃል በትክክል መረዳት፣ በዚህም በወንጌል ቃል አምኖ ጸንቶ መኖር እንደሚገባን እኛ ክርስቲያኖች መረዳት ይኖርብናል። የእመቤታችን ጸሎቷ በረከቷ ከሁላችን ጋር ይኑር። ያስተማረን የመከረን የአባቶቻችን አምላክ ስሙ ዛሬም ዘውትርም በፈጠረው ፍጥረት አንደበቱ ላይ የተመሰገነ ይሁን። ቤተሰቦቼ ለሁሉ እንዲደርስ share፣ copy link በማድረግ እንዲሁም subscribe፣ follow አድርጋችሁ comment በመጻፍ ላልደረሳቸው እንድታዳርሱ እኔም በአገልግሎት እንድታግዙኝ በእግዚአብሔር ስም አሳስባችኋለሁ። ስለምታደርጉት ነገር ሁሉ እመቤታችን በጸጋዋ ትክፈላችሁ፣ ፍቅሯ በልቦናችን ያሳድርብን ለዘላለሙ አሜን።